ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ በጣም ወሳኝ ከሆኑት መካከል አንደኛው if ነው። If ን ደግሞ በተለያየ መንገድ ለስራ እንጠቀመዋለን ማለት ነው። ስለዚህ ሙሉ አጠቃቀሙን ይዤላችሁ መጥቻለሁ። ከመጀመራችን በፊት ግን ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን በቀጥታ ወደ ዛሬው እንሄዳለን። ስለዚህ አሁን if ላይ ቀለል ካለውና ከተለመደው እንጀምር። እንዲታያችሁ ይህንን ትንሽ ከፍ ላርግላችሁና እዚህ ጋር ለምሳሌ ውጤታቸው ከ50 በላይ ያመጡ ተማሪዎች pass ወይም እንዲያልፉ ተፈልጓል። ከዛ በታች ደግሞ ያሉት fail ማለት ነው። ስለዚህ pass or fail ሊሆን ይችላል። እናንተ yes no ብዙ አይነት ነገር ልጽፉ ትችላላችሁ። አሰራሩ ግን አንድ አይነት ነው ማለት ነው። ስለዚህ እኩል ይሆናል if ብለን እንጽፋለን። If አሁን criteria ላይ ተመርኩዘን እኛ የምንፈልገውን ነገር የምናደርግበት ነው። ስለዚህ if ላይ ሁለቴ click ማድረግ ወይም ቅንፍ መንካት ይቻላል። ራሱ ያስገባላችኋል። Logical test ኣችሁ የትኛው ነው ሲል እዚህ ጋር ያለው ቁጥር ነው ወይም average mark ኡ ምን ከሆነ፣ greater than ከሆነ፣ እኩል ከሆነ ማስገባት ትችላላችሁ። ለምሳሌ greater than 50 ይሁን ወይም ከ50 በላይ ከሆነ ይለፍ። ስለዚህ comma እናደርጋለን ማለት ነው። True value ወይም true ከሆነ ምን ይሁን እያለን ነው። Double quotation እናስገባና pass ብለን እንጽፋለን። ከዛ double quotation እንዘጋለን። አሁን double quotation ኦቹን ያስገባነው ምንድነው? Text ከሆነ ምንም ጊዜ double quotation መግባት ስላለበት ነው። ከዛ comma፣ false ከሆነ ይላችኋል እዚህ ጋር እንደምታዩት። False ከሆነ ደግሞ ምንድነው የሚሆነው? Fail ማለት ነው። ስለዚህ fail ብለን እንጽፋለን። ከዛ double quotation እንዘጋለን። አሁን ስለጨረስን ቅንፍ መዝጋት ነው፣ አለቀ ማለት ነው። If አልነው እዚህ ጋር ያለው ቁጥር ከ50 ከበለጠ pass፣ ከ50 ካነሰ ደግሞ እዚህ ጋር fail ብለነዋል። Enter፣ pass እንደምታየው 92 ነው። የሌሎቹን እንዲሰራ እዚህ ጋር መጎተት ወይም ሁለቴ click ስታደርጉ የሁሉም ይሰራል ማለት ነው እንደምትመለከቱት። ለምሳሌ ይሄ ተማሪ ያመጣው 49 ቢሆን enter ብንል fail ያደርጋል ማለት ነው። እንደ tip ደግሞ እዚሁ አንድ ነገር ላሳያችሁ። ለምሳሌ fail የሆኑትን በቀይ ያድርጋቸው፣ ያለፉትን ደግሞ green ያድርጋቸው። ስለዚህ እንምረጠው እንደዚህ አጠቃላይ home፣ እዚህ ጋር conditional formatting የሚል አለ። በመቀጠል highlight cell rule፣ በዚሁ አቅጣጫ እንመጣና equal to የሚል አለ። Equal to ምን የሆነው ነው? አሁን equal to fail ተብሎ የተጻፈውም ማለት ነው። Fail የሚለውን text ፈልግ አልኩት። በ default እንደምታዩት ቀይ እያደረገው ነው። እናንተ ሌላ አይነት color ኦች ከፈለጋችሁ green ብታደርጉት green ይሆናል። ቀይ ከፈለጋችሁ ቀይ አሁን አርጎት እንደነበረው ማለት ነው። Text ኡንም በቀይ እንዲጽፈው ማድረግ ትችላላችሁ። Fill ማድረግ ካስፈለገም light red fill ማለት ይቻላል። ከዚህ ተጨማሪ ከፈለግንም ግን ውስጥ ላይ ገብተን custom format የሚለው ጋር ወደዚህ ያመጣችኋል። ለምሳሌ fill የምናደርገው በደማቅ ቀይ ከሆነ ደማቁን ቀይ ይህን መርጣለሁ። Okay እላለሁ። Okay ብዬ እወጣለሁ ማለት ነው። አሁን ለምሳሌ ይህም ተማሪ ወይም እዚህ ያለችዋ ተማሪ 34 ብታመጣ enter ቢል እንደምታዩት በቀይ ይቀባታል። Pass pass የሆኑትን ደግሞ green ያርጋቸው። ስለዚህ ልምረጠው። Home፣ conditional formatting፣ highlight cell rule፣ equal to እዚህ ጋር እንምጣና ምንድን ነው የፈለግነው? Pass። ስለዚህ pass ያደረጉትን ደግሞ ምን አይነት color ነው የፈለግነው? Green። ስለዚህ green ማድረግ እንችላለን። ይዋቸው የተለያዩ color ኦች አሉ። Green ከፈለጋችሁ green፣ ውስጥ ላይም ገብታችሁ ልክ እንደ ቅድሙ ማምጣትም ይቻላል ማለት ነው በዚህ መልክ። ስለዚህ የመጀመሪያው ይሄኛው ነው። ሁለተኛው ደግሞ የፈለኩት ለምሳሌ pass እና fail ብቻ እንዲል አይደለም። መልሱን እዚህ ጋር ልናስቀምጠው እንችላለን፣ ወይም ልድገመውና ይሄንኑ እላው ላይ right click ላርግና ግልጽ እንዲሆንላችሁ በደንብ move or copy፣ move to end ልበለውና መጨረሻ ላይ እናድርገው። Okay ልበለው። ይሄውና እዚህ ጋር ያለው ነገር እንዳለ ላጥፋው። ከዛ እዚህ ጋር ለምሳሌ status ሊሆን ይችላል፣ ወይም ABC እያላችሁ grade ለመስጠት ሊሆን ይችላል፣ ወይም ደግሞ excellent፣ bad፣ good እያልኩ ልስጥ ለምሳሌ። ስለዚህ አሁን የምንጠቀመው ምን ይሆናል ማለት ነው? Ifs ን ነው የምንጠቀመው። ከአንድ በላይ ነው የምንፈልገው። ስለዚህ if ሳይሆን የምንለው ifs ወይም እዚህ ጋር የሚመጣላችኋል። ይሄውና click። ከዛ በኋላ logical test ኣችሁ ምንድን ነው እያለን ነው። ስለዚህ እንነግረዋለን። አንደኛ እዚህ ጋር ያለው ወይም እዚህ ጋር ያለው ውጤት ምን ከሆነ፣ greater than ከስንት፣ ለምሳሌ ከ85 በላይ ከሆነ ምን ይሁን? Excellent። ስለዚህ comma እናደርግና double quotation excellent ብለን እንጽፋለን። እናንተ ማንኛውም ጽሁፍ ሊሆን ይችላል። ከዛ double quotation ኣችን መዝጋት። አሁን እዚህ ጋር A ብላችሁ grade መስጠትም ትችላላችሁ። Comma፣ logical test፣ ሁለተኛው logical test ኣችን አሁንም እዚሁ ጋር ያለው ቁጥር click፣ B2 ነው እንደምታዩት አይቀየርም። ምን ከሆነ አሁን ደግሞ greater than ለምሳሌ ከስንት፣ ይሄ ከ85 ስለተነሳ ያ ደግሞ ከ50 ይነሳ፣ ከ50 በላይ ከ85 በታች ነው ማለት ነው።
ምን ይሁን? Comma እናድርግና double quotation good ይሁን። ከዛ በኋላ double quotation ልዝጋ። አልጨረስኩም። አሁንም comma ይቆጥራል። እዚህ ጋር logical test 3 እያለ ነው። አሁንም እዚሁ ጋር ያለው ቁጥር ነው፣ አይቀየርም። Click ምን ከሆነ? Less than ከሆነ፣ ከስንት? ከ50 ካነሰ ደግሞ bad እንበለው። Comma double quotation ከዛ bad double quotation ጨረስን። ቅንፍ መዝጋት። አሁን ሶስት ሰጠሁት ማለት ነው። እናንተ አራት አምስት መቀጠል ትችላላችሁ። ወይም grade ከሆነ እዚህ ጋር excellent በሚለው ቦታ ላይ A B C A plus A minus እያላችሁ መስጠት ይቻላል። ሶስት ነገር ከፈለኩኝ ደግሞ excellent፣ good፣ bad አልኩት ማለት ነው። Enter። አሁን ይሄ 49 ነው፣ ከ50 በታች ነው፣ bad እያለኝ ነው። እዚህ ጋር እንጎትተው ወይም double click ስናደርግ የሁሉም ይሰራል። ለምሳሌ excellent ኦቹ ናቸው፣ ከ85 በላይ ያሉት excellent ናቸው። በ50 እና በ85 መካከል ያሉት good good ናቸው። ከዛ በታች ግን bad ነው ማለት ነው። ስለዚህ ifs ንም በዚህ መንገድ መጠቀም ይቻላል። ሌላው ደግሞ nested if ነው፣ ወይም ደግሞ if እና and ን ቀላቅለን መጠቀም ማለት ነው። ትንሽ ከፍ ላድርግላችሁና እዚህ ጋር ለምሳሌ ቦነስ መስጠት ፈልገናል። ቦነስ ግን የምሰጠው ለሁሉም አይደለም። ለምሳሌ ሴት ሆነው ከዛ ግን ውጤታቸው ከ90 በላይ የሆኑት ቦነስ ወይም ሽልማት ቢኖራቸው ወይም ወንድ ሆነው ከዛ በላይ ካመጡ ሊሆን ይችላል። እናንተ criteria ችሁ የተለያየ ሊሆን ይችላል ማለት ነው። በ department ሊሆን ይችላል። ለምሳሌ IT department ሆነው ውጤታቸው ከዚህ በላይ የሆነ ልትሉ ትችላላችሁ። ዋናው ነገር ግን ሁለት criteria ነው እዚህ ጋር ያለኝ ማለት ነው። ስለዚህ እኩል ይሆናል if ላለው መጀመሪያ፣ ከዛ ቅንፍ እንከፍትና and እንላለን በድጋሜ፣ ወይም and ሲመጣ ላዩ ላይ click ማድረግ ይቻላል። ስለዚህ አሁን ምን ሆነ? If and ከዛ logical one ብሎ ጀመረ ማለት ነው። የመጀመሪያው logic ኣችን እዚህ ጋር ያለው ነው። Click average ኡ ምን መሆን አለበት? ከ90 በላይ ለመሸለም ማለት ነው። ስለዚህ greater than 90። የመጀመሪያው logic አለቀ። Comma logical two እያለን ነው። Logical two እያለን ነው። ሁለተኛው ደግሞ እዚህ ጋር ያለው ነው፣ gender ኣቸው ያለበት ጾታቸው። Click። ይሄ ደግሞ ምን መሆን አለበት? እኩል ይሆናል ልበል፣ እኩል ይሆናል M ከሆነ ማለት ነው። ስለዚህ M text ስለሆነ እንደዚህ M ብዬ ጽፋለሁ። ነገር ግን ለሴቶቹ ነው የፈለግነው፣ F እንበለው። ከዛ double quotation ኣችንን እንዘጋለን ማለት ነው። አሁን ጨረስን። ቅንፍ መዝጋት ነው። አሁን የሰጠነውን አንደኛ እዚህ ጋር ያለው ውጤት ከ90 ከበለጠ፣ እንደገና እዚህ ጋር ያለው ጾታቸው F ከሆነ ወይም female ከሆነ ብቻ ነው ቦነስ የምንሰጠው። Comma እናደርጋለን ማለት ነው። Comma ካደረግን በኋላ ቦነስ ይገባል አይገባም ነው። ስለዚህ yes ስላለው የመጀመሪያው yes ነው። ስለዚህ yes፣ ካልሆነ ግን ይሄን criteria ካላሟላ comma false ከሆነ እያለን ነው። False ከሆነ ደግሞ no ይበለው። ጽሁፉ ምንም ችግር የለውም። እናንተ ደስ ያላችሁ ጽሁፍ ነው መጻፍ የምትችሉት። ከዛ ቅንፋችን ተዘጋ። ስለዚህ እዚህ ጋር ያለው ከ90 በላይ ከሆነ እንደዚሁም ጾታቸው female ወይም F ከሆነ ቦነስ ይሰጣቸዋል yes፣ ካልሆነ ግን no ማለት ነው። Enter። አሁን ይህ ተማሪ ጥሩ ውጤት ነው ያመጣው፣ 92 ነው። ጾታው ግን male ነው፣ አይሰጠውም። እዚህ ጋር መተን double click እናድርግ። እንደምታዩት አብዛኞቹ no ናቸው። ለምሳሌ ተመልከቷት፣ እዚህ ጋር female ነበረች ግን 64 ስለሆነ አልተቀየረላትም ወይም ቦነስ የላትም። ነገር ግን 94 ታምጣ ለምሳሌ፣ enter፣ yes ሆነ ማለት ነው። ስለዚህ if እና and ን ቀላቅላችሁ መጠቀም እንደዚህ ይቻላል። ሌላው ደግሞ sum if ነው። If ን ከ sum ጋርም አንድ ላይ እንጠቀመዋለን። ለምሳሌ ሽያጮች እዚህ ጋር አሉ። Region አሁን እዚህ ጋር north south እያለ ይቀጥላል። ከዛ ድምሩን ማወቅ ፈልጌያለሁ። የሁሉንም ግን አይደለም የፈለኩት። የፈለኩት የምንድን ነው? North ላይ ምን ያህል ሽያጭ አለኝ ነው። እናንተ በተለያየ እንትን ሊሆን ይችላል ይሄኛው። ስለዚህ እኩል ይሆናል። ከዛ በኋላ sum if ብለን እንጽፋለን። ሁለት አለ፣ ሁለቱንም እናየዋለን። የመጀመሪያው sum if ነው። አንድ criteria ብቻ ሲኖረን ነው። Range ይጠይቃችኋል። ስለዚህ range ኣችን አሁን north ም south ያሉበት እዚህ ውስጥ ነው። አጠቃላይ እስከታች ያለውን እንመርጣለን። Comma criteria ዎቹ ምንድን ነው ወይም ከዚህ ውስጥ ምንድን ነው የምትደምሩት እያለን ነው። North ን የፈለግነው። ስለዚህ north ብለን እንደዚህ እንጽፋለን። Double quotation ኣችን ይዘጋል። Comma ከዛ sum range ወይም የሚደመረው የት ነው? እዚህ ነው የሚደመረው። ይሄ ነው ድምሩ። ከዚህ ውስጥ ድምር ያውጣለን። ከዛ ቅንፍ መዝጋት ማለት ነው። ስለዚህ ምን አልነው? አንደኛ ከዚህ ውስጥ north ን ምረጥ አልነው። ከዛ ደምር አልነው። Enter። North ላይ ያለን ሽያጭ አሁን ይሄን ይመስላል ማለት ነው ተደምሮ። South ከፈለጋችሁ እዚህ ጋር መታችሁ south፣ east፣ west እያላችሁ ይሄንን መጻፍ ትችላላችሁ በቀላሉ። Enter ብለው እንደዚህ ይሆናል ማለት ነው። Sum ifs ደግሞ ምንድን ነው? እሱን እዚህ ጋርም ልናየው እንችላለን። ትንሽ ከፍ ላድርገውና ይሄንንም አሁንም ልደምር ነው። የምደምረው ግን north ላይ ሆኖ ላፕቶፕ ብቻ ነው፣ ታብሌት አልፈለግኩም ማለት ነው። ስለዚህ ከላፕቶፕ ምን ያህል ብር አገኘው የት ላይ north ላይ የሚለው ማወቅ ፈልጌያለሁ። ስለዚህ ደስ ያላችሁ ቦታ ላይ click ወይም መልሱ እንዲቀመጥ የፈለጋችሁት ቦታ ላይ sum ifs ብላችሁ ትጽፋላችሁ። ይኸውና click። Sum range ነው አሁን የሚቀድመው። Sum range ኣችን ማን ነው የሚደመረው? ይሄ ነው። Comma criteria range one ወይም የመጀመሪያው criteria north south ያለበት ነው። ስለዚህ range ማለት እንደዚህ የምንመርጠው ነገር ነው ባጭሩ። Comma ከዚህ ውስጥ ምንድን ነው የምትፈልጉት? Criteria one እያለን ነው፣ north ን ነው። ስለዚህ north ብለን እንጽፋለን። ከዛ እንደዚህ እናደርጋለን ማለት ነው። Comma criteria range two እያለን ነው። ሁለተኛው criteria range ኣችን ይሄውና እዚህ ውስጥ ነው፣ ላፕቶፕ እና ታብሌት ያለበት። ከዚህ ውስጥ ግን የምፈልገው ምንድን ነው? ላፕቶፕ። ስለዚህ ላፕቶፕ ብዬ ጽፋለሁ። አሁን double quotation ዘጋና ቅንፍ ዘጋለሁ፣ አለቀ ማለት ነው። ስለዚህ north ላይ ሆኖ ላፕቶፕ ምን ያህል ተሸጠ ወይም ምን ያህል ብር ተገኘ፣ enter። ይሄን ይመስላል ማለት ነው። ከዛ ስትፈልጉ እነዚህን መቀየር ብቻ ነው የሚሆነው። እንደ tip ግን እየመጣችሁ እዚህ ውስጥ ከምቀያየሩ ለምሳሌ ላጥፋውና criteria one እዚህ ጋር ደግሞ control D ልንካና ይሄን ኮፒ ላድርገውና criteria two። የመጀመሪያው criteria ለምሳሌ north ነው ወይም north ን ነው የፈለኩት። North ብላችሁ መጻፍም ይቻላል ወይም እንደዚህ ማምጣት ስለሚቻል ነው። ሁለተኛው ላፕቶፕ ነው የምፈልገው፣ enter። ስለዚህ አሁን እዚህ ጋር ድምሩን check ላድርግ። ለምሳሌ ከምን ያገኘሁትን north ላይ ላፕቶፕ ማለት ነው። ስለዚህ እኩል ይሆናል sum ifs ይሄኛውን ነው። Sum range ኣችን የሚደመረው የት ነው? ይሄኛው comma criteria range one north south ያለው የት ነው? እዚህ range ካለን መምረጥ ነው። Comma ከዚህ ውስጥ ግን ምንድን ነው የምንፈልገው? North ነው። ስለዚህ አሁን north ብዬ አልጽፍም። እዚህ ጋር የጻፍኩት ስለተዘጋጀ እላዩ ላይ click ማድረግ ብቻ ነው። Double quotation ምናምን ማድረግ የለም ማለት ነው። ከዛ comma criteria range two ማን ነው እያለን ነው። Criteria range ኣችን ሁለተኛው ይሄ ነው። Comma ከዚህ ውስጥ ደግሞ የምንፈልገው ላፕቶፕን ነው። ስለዚህ ላፕቶፕ ላይ click፣ አለቀ። ቅንፍ መዝጋት፣ enter። ተመልከቱት መልሱ ይመጣ ማለት ነው። መቀየር ስፈልግ አሁን ላፕቶፕ አይደለም ታብሌት ነው ካልኩኝ እዚህ ጋር ምን እላለሁ? ታብሌት ብዬ እጽፋለሁ። Enter ብል የታብሌት ይመጣል። እዚህ ጋር የፈለኩት የ south ከሆነ ለምሳሌ south እላለሁ። Enter ብል እንደዚህ እንደምታዩት dynamic ነው፣ ተቀያያሪ ይሆንልናል። በተመሳሳይ ደግሞ መቁጠር ከፈለጋችሁ count ማድረግ ይቻላል። እዚህ ጋር እንምጣና ለምሳሌ ላፕቶፕ ምን ያህል አለ የሚለውን ብዛቱን መቁጠር ፈልጌያለሁ። ይህ አሁን ትንሽ ስለሆነ አንድ ሁለት ሶስት እያልኩ መቁጠር እችላለሁ። ነገር ግን በጣም ከበዛ መቁጠር አይቻልም። ስለዚህ እኩል ይሆናል count if እላለሁ ማለት ነው። ይሁት count if የመጀመሪያው click range ከየት ውስጥ ነው የምቆጥረው እያለን ነው። ከዚህ ውስጥ range እንዳለን እንመርጣለን። Comma criteria ው ምንድን ነው ወይም እንዲቆጠር የፈለጋችሁት ምንድን ነው? ላፕቶፕ። ስለዚህ ላፕቶፕ ላለው text ሲሆን ምንጊዜም መርሳት የሌለብን ይሄን double quotation ኑን ማስገባት ነው። ከዛ ቅንፍ መዝጋት enter፣ ስድስት ላፕቶፕ አለ ማለት ነው። በተመሳሳይ ደግሞ ላፕቶፕ ሆኖ ነገር ግን north ላይ ነው። ላፕቶፕ ይሄን ልበለውና north laptop ሆኖ north ላይ ነው የፈለኩት። ስለዚህ is equal to count if ሳይሆን አሁን የምጠቀመው ifs ነው። ሁለተኛውን criteria ከአንድ በላይ ነው ማለት ነው። Criteria range one እያለኝ ነው እዚህ ጋር እንደምትመለከቱት። ስለዚህ የመጀመሪያ criteria north ላይ ነው የፈለኩት። ስለዚህ range ኡን መጀመሪያ መርጣለሁ፣ comma ከዚህ ውስጥ የተፈለገው ምንድን ነው? North ቀይረውና ካፒታል ያደረኩትን north double quotation comma criteria range two ደግሞ ምንድን ነው? ላፕቶፓችን ያለበት ነው፣ እዚህ ውስጥ ነው እንመርጣለን። Double quotation laptop፣ ከዛ double quotation መዝጋት፣ ከዛ ቅንፍ መዝጋት። ስለዚህ north ላይ ምን ያህል ላፕቶፕ ነበረን ወይም ተሸጠ እያለን ነው፣ ብዛት ነው ሁለት እንደምታዩት። ለምሳሌ ላፕቶፕ ያለበትን ልፈልግና እዚህ ጋር ይሁት ይሄን north ላድርገው፣ እዚህ ጋር ወዲያው ይጨምራል ማለት ነው። ይሄኛው አጠቃላይ ላፕቶፕ ያለን ነው። ይሄ ደግሞ north ላይ ያለን ላፕቶፕ ሆነ ማለት ነው። Average if ም ተመሳሳይ ነው። ለምሳሌ average ልስራና ላሳያችሁ። Average በ average አሁን ከላፕቶፕ ያገኘሁት ምን ያህል ብር ነው የሚለው ማወቅ ፈልጌያለሁ። Is equal to average if ነው የምጠቀመው ይሄውና፣ ወይም መጻፍ ይቻላል። Average if range ኡ የትኛው ነው እያለን ነው እዚህ ጋር እንደምታዩት። ስለዚህ range ኣችን ከላፕቶፕ ነው የፈለኩት እንዳለ ይመርጣለሁ። Comma Criteria ው ምንድን ነው? ላፕቶፕ። ስለዚህ double quotation እናደርግና ላፕቶፕ ብለን እንጽፋለን። ከዛ double quotation ዘጋና comma average range እያለ ነው፣ ወይም ቅድም sum range እንዳለም ማለት ነው። ስለዚህ average range ኣችን የት ነው ቁጥሮቹ ያሉ? ከነዚህ ውስጥ ነው average አውጣ እያለ ነው ያለ ነው ማለት ነው። የማንን? የላፕቶፕን ብቻ። ቅንፍ መዝጋት፣ enter። ከ ላፕቶፕ አሁን ያገኘሁት በ average ይሄን ያህል ዶላር ነው ማለት ነው። በተመሳሳይ ግን እዚህ ጋር እንምጣና አሁንም ከላፕቶፕ ሆኖ ነገር ግን የፈለግነው ደግሞ ላፕቶፕ፣ ከዛ ደግሞ እዚህ ጋር እንምጣና north ላይ ነው አሁን average ምን ያህል አገኘው የሚለውን ፈልጌያለሁ። Is equal to average if ሳይሆን አሁን ምን ይሆናል? Ifs፣ criteria ከአንድ በላይ ነው። Average range አለን ወይም sum range ብሎ እንደጠየቀን ቅድም የሚቀድመው ቁጥሩ ነው ማለት ነው። Average ኣችን ከነዚህ ውስጥ ነው average የሚሰራልን። Comma criteria range one፣ የመጀመሪያው criteria north እና south አካባቢ ያለው ይሄኛው ስለሆነ range ነው መምረጥ ማለት ነው። Range comma double quotation፣ ከዚህ ውስጥ ደግሞ የሚፈለገው ምንድን ነው? North፣ ከዛ double quotation፣ ከዛ comma criteria range two ኣችን ደግሞ ማን ነው? ላፕቶፕ፣ እዚህ ውስጥ ነው range ኡ፣ comma double quotation laptop፣ double quotation ኑ ይዘጋል። ከዛ ቅንፍ መዝጋት፣ enter። አሁን north ላይ ከላፕቶፕ ይሄን ያህል ብር በ average አግኝተናል ማለት ነው። ስለዚህ እናንተ ልብ የምትሉት ምንድን ነው? እዚህ ጋር ላፕቶፕ የሚለው እናንተ ጋር የተለያየ item ሊሆን ይችላል፣ የሰዎች ስም ሁሉ ሊሆን ይችላል ማለት ነው። ስለዚህ በዚህ መልክ if ን መጠቀም ትችላላችሁ። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም ላይ ቪዲዮዎችን እንሰራላችሁ ከፈለጋችሁ ይሄን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ ያሉትን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።